فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون. فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم. الحمد لله رب العالمين. أحمدك ربي وأشكرك على نعمه حمدا كثيرا طيبا مباركا كما تحب وترضى، وأصلي وأسلم على سيدنا وحبيبنا ومصطفانا محمد صلى الله عليه وسلم وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ክቡራን እና ክቡራት፣ السلام عليكم ورحمة الله تعالى وبركاته። እንግዲህ እንደተለመደው አልፈታዋ በሚለው ፕሮግራማችን ላይ በአላህ ሱብሓነሁ ወተዓላ ትርፋት፣ በአላህ ሱብሓነሁ ወተዓላ እገዛ መልሰን ተገናኝተናል። ኢንሻአላህ ዛሬም በተለመደው ፌስቡክ address ኣችንና በስልካችን ጥያቄዎቻችሁን እያቀረባችሁልን ለአንድ ሰዓት ያክል በአየር ላይ አብረን እንቆያለን። ሐስቡነላህ ወኒዕመል ወኪል። እንግዲህ እንደተለመደው ቀደም ብዬ በፌስቡክ ከደረሱኝ ጥያቄዎች እነሳለሁ። አንድ ሰው ጥያቄው ምን ይላል? ታክሲ ውስጥ እኔ መጨረሻ ብወርድና የሆነ እቃ ባገኝ ያንን እቃ ምን ማድረግ አለብኝ የሚል ጥያቄ አንስቷል። እዚህ ላይ እንግዲህ እኔ የምለው ነገር ምንድነው? ይህ በአጠቃላይ ሉቀጣ ይባላል በእስላም፣ ወይንም ወድቆ የሚገኝ እቃ ማለት ነው። ዑለማዎች ይህንን በሶስት ይከፍሉታል። ማንም ሰው የሆነ እቃ ወድቆ ካገኘ ሶስት አይነት መርተባና ሶስት ደረጃ አለው። አንደኛው እቃው ግዙፍ የሆነ፣ ሰውየው ለአመታት የሚጸጸትበት እቃ ከሆነ፣ የሚፈልገው እቃ ትልቅ ከሆነና የእሱ ደጋግሞ ይፈልገዋል የሚባል ከሆነ፣ በልምዳችንና በዑርፋችን ያን እቃ አንድ ሰው ካነሳው አመት ማሳወቅ ግዴታ ይሆንበታል። አመት ሲያሳውቅ ሰው በሚሰባሰብበት ቦታ፣ በገበያ ላይ፣ እንደዚሁም ሰውየው እጣለበት ወይንም እሱ አገኘበት ቦታ ላይ እየደጋገመ የማስታወቂያው የራሱ ስነ ስርዓት አለው። በመጀመሪያው ሳምንት በየ7 ቀኑ፣ በየሳምንቱ፣ በየቀኑ እየሄደ ያሳውቃል። ከዛ በሳምንት፣ ከዛ በ2 ሳምንት፣ ከዛ በየወሩ እያለ ለአመት ማሳወቁ ግዴታ ነው ይላሉ። ሁለተኛው ደግሞ ዝቅ ያለ እቃ፣ መካከለኛ፣ አንድ ሰው አንድ ቀን ውስጥ የሚፈልገው ወይንም ወር የሚፈልገው፣ 2 ወር የሚፈልገው እቃ ሊሆን ይችላል። ቀለል ያለ እቃ ማለት ነው። ምሳሌ አነስ ያለ ሞባይል ነገር ሰውየው ቢጠፋው እንዳው ቢያንስ እስከ ወር ያክል ሊጸጸትና ሊፈልገው ይችላል። እንደዚህ ያለ ከሆነ እስከዛ እስከ ወርና ሰውየው ይፈልገዋል ብሎ እስከሚጠራጠርበት ጊዜ ድረስ ማሳወቅ ግዴታ ይሆንበታል ይላሉ። ከዛ ያነሰና በጣም ትንሽ ነገር ከሆነ ግን፣ ጉዳዩ ማንም ሰው የማይፈልገው ከሆነ፣ ከወደቀ በቃ ትንሽ 1 ብር 2 ብር እንዲህ ያሉ ጥቃቅን ነገሮች ከሆነ ሰውየው ካነሳው መጠቀም ይችላል ብለው በሶስት ያስቀምጣሉ ማለት ነው። እዚህ ላይ ግን አንዳንድ የሚታዩ ነገሮች አሉ። አንዳንድ ሰዎች የግሉነ ፊ ሀዛ በጣም ድንበር ያልፋሉ። አንዳንድ ሰዎች ደግሞ ተቅሲር ያደርጋሉ። ድንበር ከሚያልፉት ሰዎች ለምሳሌ ትንሽ 1 ብር ያገኘ ሰው በየገበያውም በየቦታው አላህን ፈሪ እንዲመስል ያንንም ያንንም ሲጠይቅና ሲያስተዋውቅ ይታያል። ይሄ ትክክል አይደለም። ትንሽ ነገር ማስታወቅ ምንም ጥቅም የለውም። ለዚህ ሲባል እንደውም እዚህ ላይ አንድ ገጠመኝ የምነግራችሁ ምንድነው፣ ዑመር እብኑ ኸጣብ ረዲየላሁ አንሁ ከዕለታት አንድ ቀን ሱቅ አካባቢ በሚዞሩበትና በሚንቀሳቀሱበት ሰዓት ላይ አንድ ሰው ተመለከቱ። እሱም ዘቢባ የምትባለው ፍሬ፣ አንዲት ፍሬ አይቶ ያችን እያስተዋወቀ አገኙት። ዑመር ረዲየላሁ አንሁ ያንን ሰው፣ ያው ዑመር የታወቁ ናቸው፣ ቁንጣቸውን ይዘው ነው የሚንቀሳቀሱት። አያት አደረጉትና በቁንጣቸው አቀመሱት። ከዛ ምን አሉ? ኢነ ሚነል ወረዒ ማ የምቁቱ ላሁ ዐለይህ፣ ወረ አንዳንድ ጊዜ አላህን መፍራት መስሎ ሰዎች ጋር የሚታያቸው ነገር አላህን የሚያስጠላው ወይንም አላህ የሚጠላው ጉዳይ ሆኖ ይገኛል አሉ። አንዲት ዘቢባ ይዞ ሰውየው ገበያ ወጥቶ ማን የጠፋው ብሎ ማስታወቅ ትናንሽ ነገር አያስፈልግም ማለት ነው። እንግዲህ በዚህ ሶስቱም መርተባ ይዘን ታክሲም ላይ መጨረሻ ላይ ስትወርድ ሆነ መንገድም ላይ ያገኘው ማንም ቦታ ይገኝ ከሐረም ውጭ ማለት ነው፣ ከመካ ከሐረም ውጭ ካገኘኸው በዚህ መልኩ መጠቀም ትችላለህ። ከዚህ ሐረም ውስጥ ካገኘኸው ግን ሁልጊዜ ህይወትህን አሳውቃለሁ መምለክ አይቻልም፣ መጠቀም አይቻልም። ህይወቴም ሙሉ ያሳውቃለሁ ካላልክ በስተቀር ማንሳት አትችልም። ካነሳህም ለሚገባቸው ሰዎች ወይንም ለሚያሳውቁት መስጠት ነው ያለብህ ማለት ነው። ሁለተኛ በፌስቡክ ከደረሱኝ ጥያቄዎች ውስጥ ስም በአማርኛ ማውጣት ችግር አለው ወይ የሚል ጥያቄ ደርሶኛል። ለምሳሌ አለማየሁ፣ አበበች፣ በቀለ እንደዚህ ያሉ ስሞችን ማውጣት ምን ችግር አለው የሚል ጥያቄ ነው። ይሄ በነገራችን ላይ እንግዲህ ስም በአረበኛ ማውጣት ግዴታ አይደለም። እኛ ኢትዮጵያውያን ያው ተሌሎቹ ከአፍሪካ ሀገሮች ለየት የሚያደርገን በተለይ ሙስሊሞች ስማችን አረበኛ መሆኑ ነው። እንደ መለያና እንደ ሰቃፋ እንደ ባህል ተለምዷል። ስለዚህ በባህላችንና በሰቃፋችን ላይ መሄዱ የተወደደ የተፈለገ ነው፣ ሸሪዓን እስካልተናጋ ድረስና ከሸሪዓ ጋር ተቃራኒ እስካልሆነ ድረስ። ነገር ግን እንደ ስም ሲታይ ተፈላጊው ስም ላይ ነብዩ ሰለላሁ ዐለይሂ ወሰለም ያስቀመጡት ኸይሩል አስማኢ ዓብዱላሂ ወዓብዱራህማን ወአስደቁል አስማኢ ሐሪስ ወሐማም ወሸሩል አስማኢ ሐርቡን ወሙራ አው ከማ ቃለ ነብዩ ሰለላሁ ዐለይሂ ወሰለም። ከስም ሁሉ የሚበልጠው ዓብዱላህ ዓብዱራህማን የሚባለው ነው ብለዋል። ወደ አላህ ተጠግቶ የሚጠራ ስም ማለት ነው። አብዱልዋሲዕ፣ አብዱልጀባር፣ አብዱልከሪም፣ አብዱልዓዚዝ እንደዚህ ያሉ ስሞች የተወደዱ ናቸው። ከስም ሁሉ የበለጡ ናቸው። አስደቁል አስማ ከስም ደግሞ በጣም ተገቢ የሆነውና ሰዎችን ማንነታቸውን የሚገልጽ የሆነ ስም አሉ ነብዩ ሰለላሁ ዐለይሂ ወሰለም ሐሪስ ማለት ነው። ሐሪስ ማለት አራሽ ማለት ነው። ገበሬ ከሆነ ሐሪስ ብትለው ስሙን ይገልጻል በደንብ ማለት ነው። ስሙ ሙሰማውን። ሀማ የምትለው የሰው ልጅ በተፈጥሮ በጣም ሀሳብ የሚያበዛና የሚጨናነቅ ነው። ሀማ ማለት ተጨናናቂ እንደማለት ነው። ይሄ ደግሞ ይገልጻል አሉ። መጥፎ ስም ደግሞ ማለት ሐርብ ማለት ነው። ሸሩል አስማዒ ሐርቡን ጦር ወይንም ደግሞ ሙራ። ይሄ እንግዲህ አረቦች በባህላቸው ይጠሩ ነበር። ሙራ ይላሉ ልጃቸውን፣ የሚማረር የሚከነክን ነገር ማለት ነው። ሐርብ ብለው ይጠሩታል፣ ከልብ ብለው ይጠሩታል። ባውሬ ስም በብዛት ይጠሩ ነበር በተለይ ልጆቻቸው ማለት ነው። እነሱ የራሳቸው ሰቀፋና ባህል ነበራቸው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ወደ ጥሩ ስም ቀይረዋል ስሞችም ማለት ነው። ስለዚህ በአረበኛ መሆኑ ግዴታ አይደለም፣ ግን ወደ አላህ ሱብሓነሁ ወተዓላ ተጠግቶ የተጠራ ስም ከሁሉ ይበልጣል። በአማርኛም ብንጠራ ደግሞ ምንም ችግር የለውም ማለት ነው። ዋናው ነገር ሰቃፋና ባህልን የገጠመ መሆኑ የበለጠ መሆኑን መዘንጋት የለብንም። እንደዚሁም በስልክ በፌስቡክ ከደረሱን ጥያቄዎች መካከል አንድ ወንድማችን በአባት ወይንም በእናት ስም መማል ይቻላል ወይ የሚል ጥያቄ ነው። እንግዲህ መሐላ ባለፈውም ተናግሬያለሁ። አንድ ሰው መማል ከፈለገ ፈመን ካነ ሓሊፈን ፈልየሕሊፍ ቢላህ አው ሊየስሙት አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ሰው መማል ከፈለገ የሚያስምለው ጉዳይ ከተገኘ፣ በነገራችን ላይ መሐላ ዝም ብለን በማንኛውም ነገር መማል አንችልም። በጣም የተጠላ ነው። የምንምለው ጉዳዩ አንገብጋቢ ሆኖ የግድ አለመሐላ የማይፈታ ሲሆንና ዒንደ አልሓጀቲ የችግር ጊዜ ነው መሐላ መማል ያለብን። ነገር ግን ምንም ነገር ይሄ ሳያጋጥመን ደግሞ በየቦታው ዝም ብለን መሐላ መፈጸም ይሄ አይቻልም። አላህ ሱብሓነሁ ወተዓላ ወላ ተጅዐሉ ላሃ ዑርደተን ሊአይማኒኩም፣ አላህ ሱብሓነሁ ወተዓላን ለመሐላችሁ ኢላማ አታድርጉ ሲል በቁርአኑ ላይ አላህ ከልክሏል። ስለዚህ መሐላ በማንም ቦታ በትንሽ በትልቁ መጀመሪያ መማል የለብንም። ጉዳዩ ግን ፈመን ካነ ሓሊፈን ሰውየው ለመማል ከተገደደ ምስክርነት ላይ ሊሆን ይችላል፣ ፍርድ ላይ ሊሆን ይችላል፣ የተለያዩ ጉዳዮች ላይ ለመማል ከተገደደና መማል ካስፈለገው በአላህ ብቻ ነው መማል የሚችለው ወይንም ዝም ይበል ነው ያሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ በሌላ በአባትም ሆነ በተለያየ በጨረቃም ይሁን በሰማይም ይሁን በመሬትም ይሁን በነብይም ይሁን በመላኢካም ይሁን በሙሉ መማል አይቻልም። ለዚህ ሲባል ነቢ ስ ሰለም ሀዲሱን ቡኻሪ እንደዘገበው ከዕለታት አንድ ቀን ዑመር እብኑ ኸጣብ ረዲየላሁ አንሁ ካነ ፊ ረክቢ ሚን ሰሓባ፣ ከሰሓቦች ከነጋዴዎች ወይም ከጀማዓ ጋር ባንድ ሆነው በሚንቀሳቀሱበት ቦታ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ዑመርን ሰሟቸው። የሕሊፉ ቢአባኢህ፣ በአባት እየማለ። ዑመር እንግዲህ ነጋዴ አብሮ ሲሰባሰብ አንዱን አንዱ ለማሳመን የራሳቸው የሆነ ክርክር ማላላቸው በጃሂልያ የተለመደ አፋቸውም ላይ ይደጋገማል። ኢንሻአላህ ወደ ጥያቄ ስልክ በኋላ መለሳለሁ። ሄሎ፣ ሰላም አለይኩም።
አሎ፣ ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ኡሙ መሐመድ።
ጥያቄ ነበረኝ ኡስታዝ።
እሺ ጠይቂ።
ጥያቄ በልጅነቴ አገባሁኝ፣ ያኔ ልጅ ሆኜ 18 ዓመት ማለት ነው።
ጀሚል።
እና ልጆች እንደወለድኩኝ እናቴ አላህ ይራህማት ግራ ጡት አጠባለሁ ቀኝ ጡቴን እንዳላጠባ ያኔ ከቤተሰብ ባህል ነበር የተወረሰው ማለት ነው። እና ቀኝ ጡት ሳላጠባ ልጆቼን አጠባ ነበር፣ ግራ ጡቴን ማለት ነው። ያኔ ከቤተሰብ የተወረሰ ነው፣ የሆነ ችግር ይደርሳል በማለት ማለት ነው ባህል።
እሺ።
እና አሁን እኔ የምፈልገው ነገር ጥያቄ እናታችን ያኔ ቤተሰብ አንዳንድ ጊዜ በጅህልና ወደ አኼራ የምንሄድ ነገር አለ ማለት ነው። ያን ነገር ለቤተሰቦቻችን እንዴት ነው ወደ አላህ ተውባ አድርገን ተውባ ለማድረግ የምንችለው?
አይዋ፣ እንዴት ከዚህ ተውበት እናደርጋለን ነው?
አዎ፣ ያኔ ያንን ነገር ብዙ ያኔ ስለ ዲን ሳያውቁት ወደ አኼራ በመሄዳቸው ለነሱ ተውባ እንዴት ነው አላህ የምንጠይቅላቸው? ያኔ ሁለት ጡት ነው አሁን ስሰማ ሐዲሱን ሁለት ጡት ማጥባት አለባት ነው የሚባለው። ያኔ አሁን ስንማር።
ጀሚል ኢንሻአላህ። ኡሙ መሐመድ ሌላ ጥያቄ አለሽ?
ጥያቄ ደግሞ ሁለተኛ፣ አንድ ጓደኛ እዚህ ሳውዲ አረቢያ ማለት ነው በምትኖርበት ቤት ጎረቤቷ ልጄን ቡዳ በላሹ ብላ ስታበቃ ጡት መያዣዋን ወስዳባት ሳታያት ማለት ነው ያቺ ጓደኛ ወስዳባት አቃጠለችባት።
እሺ።
ያኔ የሆነ ጥንቆላ ቤት ሄዳ ጠይቃ ይሁን አላሁ አለም። ከዛ አቃጠለችባት። ያቃጠለችውን ያቺ ጓደኛ ደግሞ ያኔ በእንትን አገኘችው፣ በእሳት ያቃጠለችውን እንትኑን አገኘችው። ይሄ ነገር እኛ ከማህበራዊ ኑሮ ስለምንኖር ሳውዲ አረቢያ ውስጥ ብዙ ጊዜ እንደዚህ አይነት ችግሮች ስላሉ ብዙ ትምህርቶች ቢሰጣቸውና ሴቶች መጥፎ አግባብ ያልሆነ ነገር እንዳያደርጉና አላህን እንዲፈሩ አኼራቸውን እንዲያሳምሩ ያኔ ይሄን ነገር እንድታስተምሩልንና ያኔ ጥያቄው እንድትመልሱልኝ እንዴት ይታያል ለማለት ነው።
ጀሚል እሺ። طيب ኢንሻአላህ
ኢንሻአላህ ጀዛችሁን አላህ ይክፈላችሁ።
ሹክረን ጀዚለን ለኪ። ሄሎ ሰላም አለይኩም። ሄሎ ሰላም አለይኩም። ሄሎ ሄሎ መሐመድ፣ ስልክ ችግር አለ መሰለኝ። እሺ ወደ ነበርንበት እንመለሳለን። ሄሎ ሰላም አለይኩም።
ወአለይኩም ሰላም።
እሺ እህታችን
አይዋ፣ እኔ ባሌ ጋር ተጣልቼ ነበር የመጣሁት እና በሱዳን ነበር ያገባን።
አጠገብሽ አይሻ
አይዋ፣ ሱዳን ነበር የተገባሁት። እዛ አብሬ
ቴሌቪዥን ካለ መጀመሪያ ቀነስ አድርጊውና ድምፅሽን እንዲሰማ።
ቀንሻለሁ።
እሺ ጠይቂ።
ሱዳን ነበር ያገባሁት። ሳልወድ ነው ያገባኝ እሱ። አብሬ 2 አመት ኑሬ ማለት ነው። እዛ ጥሎኝ ወደ ሀገር ገባ።
እሺ
እዛ ጣለኝ። እኔ ተቸገርኩኝ። እዛም አመመኝ። የት እሄዳለሁ ብለኝ የሰራሁትን ይዞ ሄደ።
ጥያቄሽን እስኪ ወደ ጥያቄሽ ግቢ አይሻ።
እና ከሱ ጋር ለመለያየት ፈልጌ ማለት ነው። ከሱ ጋር ልለያይ ማለት ነው። እኔ ኒካዬን እንዲያወርደኝ ነበር የጠየቁት እና አልፈታሽም አለ። ቤተሰቦቼ ሁለት ጊዜ ጠይቆት አልፈታሽም፣ 20,000 ብር ካላመጣሽ አልፈታሽም አለኝ። እና ቤተሰቦቼ ፋክስ ማድረግ አይችሉም ብዬ ልጠይቃችሁ ነበር።
ምን ማድረግ አይችሉም?
ከዛ ፋክስ አትችሉም ብዬ ልጠይቃችሁ ነበር።
ምን አልሽኝ?
ከእሱ ጋር እኔ እዚህ ቱሪ ነኝ ያለሁት። እኔ እሱን አልፈለግኩትም።
ጀሚል፣ እነሱ ከእሱ ጋር ተደራድረው ሳንቲም ሰጥተው መፈታት አልችልም ወይ ነው?
እሱ ልጠይቃችሁ ነበር። ሁለቴ ጠየቁት፣ ካላመጣሽ አይዋ።
አጠቃላይ አላህ በአላህ ሱብሓነሁ ወተዓላ ብቻ መሆን አለበት። እንደዚሁም በሐዲስ ያው እንደወረደውና እንደመጣው መን ሐለፈ ቢገይሪ ላሂ ፈቀድ ከፈረ አው አሽረክ፣ ከአላህ ሱብሓነሁ ወተዓላ ውጭ የማለ ሰው ይከፍራል ወይንም ደግሞ ያጋራል በአላህ ሱብሓነሁ ወተዓላ የሚልም ሐዲስ መጥቷል ማለት ነው። ስለዚህ ከአላህ ውጭ ባለ ነብይም ይሁን መላኢካም ይሁን አባትም ይሁን እናትም ይሁን በማንኛውም አካል መሐላን መፈጸም አይቻልም። ዑለማዎች ለዚህ ሲባል ምን ይላሉ? አንድ ሰው ቢምል መሐላ ራሱ አይባልም፣ ይሄ ወንጀል ነው። ቢኢጅማዕ ዑለማ ከፋራ እንኳ አይወጅበትም። ሰውየው በአባቱ በእናቱ ቢምል ከፋራ አይወጅበትም። ለምን? መሐላ ስለማይባል ማለት ነው። ሰውየው ትልቅ ወንጀል ሰርቷል። ከወንጀሉ መጸጸትና መመለስ ነው ያለበት። لذلك يقول الإمام الشافعي أخشى القسم بغير الله معصية ይላሉ። ከአላህ ስብሓነሁ ወተዓላ ውጭ ባለ መማልን ትልቅ ወንጀል ነው ብዬ ፈራለሁ። በጣም በሐዲስ ላይ ብዙ ማስጠንቀቂያዎች ስለመጡና ስለቀረቡ ማለት ነው። ሌላው እህታችን ኡሙ ሙሐመድ እንዴት ተውበት እናደርጋለን? ይሄ በጣም ባህል አንዳንድ ጊዜ በጣም የሚገርም ነው። ከቤተሰቦቻችን ግራ ጡት እንጂ ቀኝ ጡት አናጠባም። የመጀመሪያ ሁላችንም መስማታችን ነው። ይሄ አላህ ስብሓነሁ ወተዓላ ሐላል ያደረገውን ነገር ሐራም ማድረግ አንችልም። ቁል መን ሐረመ ዚነተ አላህ፣ ማን ነው አላህ ያወረደውን ነገር፣ አላህ ሐላል ያደረገውን ነገር፣ አላህ ጌጥ ያደረገውን ነገር ሐራም ያደረገው ማን ነው? ማንም ሊያደርግ አይችልም። አላህ ሁለት ጡት ለሰው ልጆች ሰጥቷል። ሁለቱ ችግር እስከሌለው ድረስ ሁለቱንም ማጥባት ሐላል ነው፣ የተፈቀደ ነው። ይሄን ግን እናንተ ልክ እንደ ሐራም አድርጋችሁ ግራ እንጂ ቀኝ አናጠባም ካላችሁ ምናልባች ወደ ንያችሁ እንደ ችግር ይፈጥራል ምናምን እምነት ካለው ወደ ሽርክም ሊያመጣ ይችላል። ስለዚህ መጠንቀቅ ያስፈልጋል። ካሁን በኋላ መቶበት ያስፈልገናል። እንዴት ነው የምንቶብተው እኛም እነዛም የሞቱትን ቤተሰቦቻችን ለሚለው ጥያቄሽ፣ ለሞቱት እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ከዚህ ዓለም ከወጣ ወደ ሞት ከሄደ በኋላ ምንም ስራው ይቋረጣል። ሁላችንም እንደምናውቀው ኢላ ሚን ሰላስ ብለዋል። ኢዛ ማተ እብኑ አደም ኢንቀጠዐ ዐመሉሁ ኢላ ሚን ሰላስ። ከሶስቱ ውስጥ አንዱ ምንድነው? አው ወለዱን ሷሊሑን የድዑ ለሁ፣ አንድ ጥሩ ልጅ ዱዓ የሚያደርግለት ብለዋል። እናንተ ዱዓ እያደረጋችሁ ቤተሰቦቻችሁ እናቶቻችሁን አላህ እንዲምራቸው መጠየቅ ነው። የራሳችሁ አላህ ወፍቋችኋል። አሁን ተውበት አድርጋችሁ ሁለት ጡታችሁን ለልጆቻችሁ እያጠባችሁ ልጆቻችሁን በሰላም ማሳደግ ነው ምለው። ክቡራንና ክቡራት ካፍታ ቆይታ በኋላ እንገናኛለን። ሳትርቁ ጠብቁ።
የሃይማኖቱ የእስልምና ሃይማኖት እያንዳንዱ ክፍል ከቁርአን ነው የመነጨው። የሁሉንም የእስልምና ዘርፎች ያካተተ መጽሐፍ ነው። ሌላ የሁሉም ዘመናት መጽሐፍ ነው። ኪታቡ ዘመን ኩሊህ ነው ቁርአን፣ የሁሉም ዘመናት መጽሐፍ ነው። እስልምና ትክክል ነው ወይ ካልከኝ፣ አዎ። መረጃ ምንድን ነው? ቁርአን ነው። በቃ በቀላሉ ሰዎች አእምሯቸውን ተጠቅመው ማመን የሚችሉበት። ቁርአንን ስናነብ ወረቀት ምናነብ አይመስለንም። ፊልም ምናይ ያክል ነው ነገሮችን አቅርቦ ለኛ የሚነግረን ማለት ነው። የዓቂዳ ሁሉም part እዛ ቁርአን ውስጥ ታገኘዋለህ። ለዛ ነው ዓቂዳ እንደ ቁርአን የሚያቀርበው ስለሌለ best ዓቂዳን መማር የፈለገ ሰው ቁርአንን ያንብብ የሚባል።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
أعلام الرجال
አሰላሙ አለይኩም። ስሜ መሐመድ ይባላል። የበረካ ፕሮግራምን እወደዋለሁ። እናንተም ተመልከቱ።
صناع وخلى المنام، جرى العمر يمضي ورا من صراما.
ክቡራን እና ክቡራት ተመልሰን መተናል። አልሐምዱሊላህ። እንግዲህ ካፍታ በፊት የእህታችንን ኡሙ መሐመድ ጥያቄ እየተመለከትን ነበር። እና ተውበት ማድረግ ያለባችሁ እናንተ አላህ ተውበታችሁን አሁን ይቀበላችኋል። ሁለቱንም ጡታችሁን በማጥባት ነው እና ያለፈውን ደግሞ እናቶቻችሁን አያቶቻችሁን አላህ ይማራቸው እያላችሁ ዱዓ ማድረግ ነው። ወለድን ሷሊህ አላህ ሱብሓነሁ ወተዓላ ጥሩ ልጅ የገጠመው ሰው፣ ጥሩ ልጅ የሰጠው ሰው፣ አላህ ሱብሓነሁ ወተዓላ የወፈቀው ሰው የልጅ ዱዓ ለወላጅ መድረሱ ምንም ጥርጣሬ የሌለው ስለሆነ ኢንሻአላህ ዱዓ አድርጉላቸው ነው የምልሽ። ሌላው አንድ እህታችን ጎረቤቷ ልጇን ቡዳ በላብኝ ብላ ያው የሆነ ነገር ሰርቃ አቃጥለበታለች ነው የምትየው። እዚህ ላይ ያው ሁላችንም አላህ ሱብሓነሁ ወተዓላን መፍራት አለብን። ያኒ አንድ ሰው አላህን ካልፈራ ችግር ይፈጥራል። የመጀመሪያው ዋናው ነገር አላህ ሱብሓነሁ ወተዓላን ሁላችንም እንፍራ ነው። መጀመሪያ ልጄን ቡዳ በልተሽብኛል ብላ መጠርጠሯ ራሱ በመጥፎ መጠርጠሯ ትክክል አይደለም። እንደሆነ መቼም አጋጣሚ እሱ መሆኑን በትክክል በማስረጃ ካወቀች ማድረግ ያለባት በሸሪዓ ያቺ ሴት የበላሽ ቡዳ የምትባለው ሴትም ሆነች ወይንም ወንድ ያንን እሷ የውስጥ ገላዋ የሚነካዋን ልብስ ተሷ ተቀብላ አጥባ ያንን በውሃ ይሄንኛውን የታመመውንና ቡዳ የተበላውን አካል በዛ ማጠብና እንዲለቀው ማድረግ ነው። ከዚህ ውጭ ግን እሷ እንዲህ አድርግበኛል ብላ በጥርጣሬ የእሷን እቃ ማቃጠልም ሆነ ማጥፋት አይቻልም። ይሄ አላህ ሱብሓነሁ ወተዓላን መፍራት አለብን። ነገ እንሞታለን እኛ አላህ ሱብሓነሁ ወተዓላ ፊት እንቀርባለን እንጠየቃለን ብለን ማሰብ ሁላችንም ይገባናል ማለት ነው። ሌላው ቤተሰቦቼ ጋር ተጣልቼ 2 ዓመት ከአንድ ባል ጋር በህፃንነት ያግብቼ እሱ ወደ ሀገር ቤት ሄዷል፣ እኔ ያለሁት ውጭ ነው እና ለመፍት ፍች ሲጠየቅ 20,000 ብር ይክፈሉ ብሏል ነው የምትለው እህታችን። ቤተሰቦችሽ ለአንቺ ተተክተው ይሄንን process መቀጠልና መከታተል ይችላሉ። አንቺ 20,000 ብርም ሆነ ከዛም ያንስም ይብለጥም እሱ ያወጣው ወጪ ይኖራል። ወደ ፍቺ ዓለም ስትሄዱ እሱ አልፈታም ካለ ችግር የለብኝም ሚስቴ ሚስቴ ናት ይይዛታለሁ ካለ ይሄ መብቱ ነው። ነገር ግን አንቺ ደግሞ የምትፈችበት ሸሪዓዊ የሆነ ምክንያት ካለሽ 20,000 ብርም ሆነ ከዛም ከዛም በለጠ ሰተሽ መፈታት ትችያለሽ ማለት ነው። እዚህ ላይ ግን እኔ እንትን ልል የምችለው የምለው ምንድነው፣ ሁላችንም አላህን መፍራት አለብን። ባልም ቢሆን እሷን መጉዳት የለበትም። 20,000 ብር አንጪ ሲል እሷን ለማስጨነቅና እንዳትፈታ ለማድረግ ከሆነ አላህ ሱብሓነሁ ወተዓላን መፍራት አለበት። በትክክል እሷ የምትለውን እሱ የማያደርግ ከሆነና እሷ እሱ እንደሚፈልገው አብራ መኖር የማትችል ከሆነች በትክክል ገንዘብ እንደዚህ ከነቢ ሰለላሁ ዐለይሂ ወሰለም መህር ነው እንዲመለስ ያዘዙት። መህር የሰጠውን ያክል መልሳለት በዚህ መልኩ ቢፈታት ለሱ የበለጠና ጥሩ ነው። አይ ችግሩ ከእሷ በድለው ከሆነ ብዙ ነገር ወጪ አውጥቶ ከሆነ ደግሞ ከቤተሰብ ጋር ተወያይቶና ተማክሮ የፍቹን በዚህ መልኩ መፈጸም ይችላሉ ማለት ነው። እንግዲህ ወደ ፌስቡክ ወደ መጡ ጥያቄዎች ደግሞ ስንመለስ አንድ ሰው ሳያዳርቅ ማስተናጀት ይችላል ወይ የሚል ጥያቄ መጥቷል። ይሄ ራሱ በራሱ መልሱ የተመለሰ ይመስላል። አንድ ሰው ካላደረቀ እንዴት ማስተናጀት ይችላል? ማስተናጀት ማለት ሰውየው ማዳረቁን ማረጋገጫ ነው፣ የመጨረሻ ማለት ነው። በድንጋይም ያድርግ ማስተናጀቱ፣ በውሃም ያድርግ፣ በሶፍትም ይሁን ማዳረቁን ለማረጋገጫ የሚደረግ ምልክት ነው በውሃ የሚጠበው። ነገር ግን ሰውየው አለመዳረቁን እያወቀ እዚህ ላይ መጠንቀቅ ያስፈልጋል። እንደውም የሱንም የሰውም ሶላት ሊያበላሽ ይችላል። ሄሎ፣ ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ጥያቄ መጠየቅ ነበር።
ነዓም ጠይቅ።
ጥያቄ ማለት ነው፣ አንድ ሰው ሚስቱን ፈታት።
እሺ አህመድ።
ሲፈታ ግን የመህር እንትን አልሰጣትም፣ ዝም ብሎ ነው የፈታት።
እሺ።
በኋላ እንደገና ረጃቱ ብዬሻለሁ ቢል ይሄ ይችላል ወይ?
መህር ሳይሰጣት ማለት ነው።
መህር ሳይሰጣት ተሰናበታት። እንደገና በኋላ ደግሞ መልሶ ደውሎ ለሰው፣ አዎ፣ መልሶ ደውሎ እንደገና ረጃቱ ብዬሻለሁ ቢል ይችላል ወይ ይሄ ሰውዬ?
እሺ። ዒዳዋ ካለቀ በኋላ ነው ሳያልቅ?
ካለቀ በኋላ ነው።
ካለቀ በኋላ
አላለቀም? ዒዳው አላለቀም ማለሽ።
ጀሚል ኢንሻአላህ። ሌላ ጥያቄ አለ አህመድ?
ሌላ ጥያቄ ደግሞ ማለት ነው አንድ ነገር፣ አዎ እንትን አንድ ሌላ ጥያቄ ማለት ነው። ቁርአን ለመቅራት በጣም ተስፋ አለኝ፣ እየቀራሁ ነው። መስጊድ ለመሳተፍ በጣም ተስፋ አለኝ። ግን ሶላት ላይ ሆኜ ማለት ነው ብዙ አይነት ነገር ይመጣብኛል። ያኔ በቃ እንደው ሸይጣን ነገሮች ብዙ ይከሰታል። ይሄን አይነት ተልቤ ላይ ለማጥፋት ምን ማድረግ ነው ያለብኝ?
ምን አይነት ነገር ነው?
በቃ የማይከሰት ነገር የለውም ወላሂ። ወስዋስ ነገሮች እንደው በቃ እንደው ዝም ብሎ ይከሰታል።
ጀሚል ኢንሻአላህ።
ኢንሻአላህ ወደዚህ አሰላሙ አለይኩም።
ወአለይኩም ሰላም አህመድ። ኢንሻአላህ። እና አንድ ሰው ካልተዳረቀለትና ሽንት ቤት ወጥቶ ትክክለኛ መቆሙን ካላወቀ ማስተናገድ አይችልም ማለት ነው። ማዳረቁን በትክክል ማረጋገጥ አለበት። ያው ባለፈው እንደተነጋገርነው ግን አንዳንድ ሰው ወስዋስ ወይንም ሸይጣን የሚያጠራጥራቸው ሰዎች አሉ። ምንጊዜም ተዳርቆም ሲያበቃ አልተዳረቀም አልተዳረቀም እያለ ሸይጣን ለዚሁ እንዲህ ያሉ ቦታዎች ላይ በተለይ ሊወሰውስና በጣም ሊያንገላታ ስለሚችል ተጠንቅቆ አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ አዳርቆ ማስተናገድ ይገባል ማለት ነው። ሌላው እንግዲህ የአህመድ ጥያቄ አንድ ሰው ከፈታት በኋላ መህሯን አልሰጣትም፣ ዒዳዋ ሳያልቅ መልሶ ረጅዕቱ አላት፣ ረጅዕቱ ማለቱ ይቻላል ወይ ነው የሚለው። መህሩን መስጠት ነበረበት ሲፈታ። የመህሩ ከመመለሱ ጋር ደግሞ ግንኙነት የለውም። ሁለቱን ለይተን ማየት አለብን። መህሩ ቢመልሳትም ባይመልሳትም መሰጠት አለበት። የምትሰጠው ደግሞ አንድ ሴት ልጅ ስትፈታ አይደለም መህር፣ መጀመሪያ ስትገባ ገና መህሬን ስጡኝ ብላ መጠየቅ ትችላለች፣ መቀበልም ትችላለች ማለት ነው። ሄሎ ሰላም አለይኩም።
ወአለይኩም ሰላም።
እሺ ወንድማችን።
እንትን ኡስታዝ፣ ሀማም ውስጥ ገብተን የውሃ ሽንት ሳይ ደረቁ ሽንት፣
ምን አልክ?
ሄሎ፣
ናም ናም።
ደረቁ ሽንት ውሃ ማጠብ ይቻላል?
ሐማም ቤት ውስጥ ውዱ ማድረግ
ውሃ ታጠቃል።
እሺ። ሌላ ጥያቄ አለ አህመድ?
እሺ፣ አሁን በዚህ ላይ ዱዓ ማድረግ ነው።
እስኪ ቴሌቪዥን አጠገብህ ካለ ቀነስ አድርገው፣ ድምጽህ ብዙም አይሰማም።
ቀንሼዋለሁ።
እሺ ጥያቄህን ድገመው። ሄሎ ሰላም አለይኩም። ሄሎ ሄሎ መሐመድ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
መሐመድ ሲራጅ።
እሺ መሐመድ ሲራጅ።
አንደኛ ጥያቄ ሺሻ ማጨስና ጫት መቃም ያኒ ፈርቁ ምን ያህል ነው? ሐራምነቱ ወይስ እኩል ነው ወይ ለማለት ነው።
ሽሻና ጫት።
ሺሻና ጫት።
እሺ።
አይዋ ሺሻና ጫት ሐራምነቱ እኩል ይመጣል ወይ? ሁለተኛ ጥያቄ ደግሞ ሰውየው ነዝር ቢኖርበት በጾም ይሄን ያህል ቀን ጾማለሁ ብሎ ነዝር ቢነዘር ወደ ሶደቃ መለወጥ ይችላል ወይንም ለምስኪን ማብላት ይችላል ወይ?
ጀሚል። ሌላስ ጥያቄ አለ መሐመድ?
አለኛው ሰዎች አሁን ምሳሌ እንበልና ከኢትዮጵያ ሴቶች ምናምን ይዘው ይመጣሉ። ተዋሁነው እትፋቅ ያደርጉና ከኢትዮጵያ በደላላነት ሳዑዲ አረቢያ ካስገባው ይህን ያህል ብር እንድትሰጪ ብሎ ከሴቷ ጋር ይዞ ይመጣና ሳዑዲ አረቢያ ድረስ ብር ይቀበላል። ይሄ ሐራም ይሆናል ወይ?
እሺ ማን ነው ይዟት የሚመጣው?
ሰውየው ይመጣል። ከኢትዮጵያ በሚመጣ ጊዜ ይዞ ይመጣና ከጎረቤት ልጅም ሆነ ሴቶቹን ሰበስብና ይመጣል። ሳዑዲ አረቢያ ድረስ ይመጣል አብሮ ወኪል ሆኖ ማለት ነው። እና እዚህ ሲደርስ ያው ሰርታ እንዲቀበል ብር ይቀበላታል። እትፋቅ ባደረጉት ኢትዮጵያ እትፋቅ ባደረጉት ቃል እዚህ ይቀበላታል ማለት ነው።
እሺ
ይሄ ሐራም ይሆናል ወይ?
ጀሚል ኢንሻአላህ።
ኸላስ ይቺ ነው ሶስት ነው ጥያቄ። በጣም አመሰግናለሁ። ሰላም።
ሹክረን ጀዚለን ለክ። ኢንሻአላህ ወደ ጥያቄያችን ወደ መልስ ኢንሻአላህ እንመለሳለን። እንግዲህ አህመድ ከጠየቃቸው ጥያቄዎች ውስጥ አንድ ሰው ከፈታ በኋላ መህር አልሰጣትም፣ እንደገና ደግሞ መመለስ ይችላል ወይ ነው የሚለው። ናም መመለስ ይችላል፣ ዒዳዋ እስካላለቀ ድረስ ምንም ችግር የለውም። ነገር ግን እዚህ ላይ መህሩን ከፍች ጋር ወይንም ከመመለሱ ጋር ማገናኘት የለበትም። መመለስ ራሱን የቻለ በዒዳው ውስጥ ከሆነ መመለስ ይችላል ማንኛውም ሰው፣ ችግር የለውም። መህር ግን ገና መጀመሪያ ከማግባቱ በስተፊት መስጠት ያለበት ጉዳይ ነው። በማንም ጊዜ መህር መሰጠት አለበት ማለት ነው። ሁለተኛው ጥያቄ በሶላት ውስጥ ጥርጣሬ በብዛት ይመጣብኛል፣ እንዴት አድርጌ ይሄን እንዲለቀኝ እፈልጋለሁ ነው የሚለው። ይሄ እንግዲህ በእኛ ላይ ብቻ ሳይሆን በሶሃቦችም ላይ የሚመጣ ችግር ነበር። ብዙ ጊዜ ሶሃቦች እንደው ምን ይላሉ፣ ለመናገር የሚያስጨንቀን የሚያስፈራን ነገር ሁሉ ይመጣብን ነበር፣ ያጠራጥረን ነበር። ሀታ ዑመር ብን ኸጣብ አንዳንድ ጊዜ ሶላት ውስጥ ሁኜ ሰራዊቴን የማዝበትና ሰራዊት ውስጥ ሁኜ የምንቀሳቀስበት ድረስ ሁኔታ ይታይ ነበር ይላሉ። ይሄ እንግዲህ በሁላችንም ላይ የሚመጣ ነው። ስለዚህ ከዚህ መላቀቅ ያለብን የመጀመሪያው በአላህ ሱብሓነሁ ወተዓላ መጠበቅ ነው። ሸይጣን ምንጊዜም እኛ ይፈታተነናል፣ ይቀርበናል፣ በተለያየ ቦታ ይመጣናል። ያንን ሰይጣን ለማሸነፍ ሁልጊዜ መጣርና አዑዙ ቢላሂ ሚነ ሸይጣን ረጂም፣ አዑዙ ቢላሂ ሚነ ሸይጣን ረጂም እያልን ራሳችንን በራሳችን ያው መጠበቅ ነው። ሁለተኛው አተወኩሉ ዐለላሂ ዐዘ ወጀል፣ በአላህ ሱብሓነሁ ወተዓላ ላይ መመካት ነው። ምንጊዜም አንድ ኸይር ስራ ስትሰራ እንዳትጠራጠር በአላህ ተመክተህ ሐስቡነላህ ወኒዕመል ወኪል፣ ምን ያማረ መጠጊያዬ ነው የኔ ጌታ ብለህ በዛ መልኩ ስራህን መፈጸም ነው ማለት ነው። ለምን ምንጊዜም ኸይር ስራ በምትሰራ ጊዜ ሸይጣኖች እንደሚፈልጉ ሁሉ ምንጊዜም ደግሞ ከዛ ስራ ላይ ለማሰናከል እርምጃ ስለሚወስዱብህ ማለት ነው። ሌላው የሙኒር ጥያቄ ይመስለኛል፣ ሐማም ቤት ውስጥ ውዱ ማድረግ ይቻላል ወይ ነው የሚለው። እንግዲህ ዛሬ ዘመናዊ ያመጣቸው ሐማሞች ለየት ይላሉ። የውዱ ማድረጊያ በጎን ቦታ ይኖራቸዋል፣ እዛው ደግሞ የሐማም ቦታ ይኖራቸዋል። እንደዚህ ያለ የተለየ ቦታ ከሆነ ምንም ችግር የለውም። ዋናው ነገር ሊጠነቀቅ የሚገባው ምንድነው? ነጃሳ እንዳይነካውና ወደሱ እንዳይደርስ መጠንቀቅ ነው። ነጃሳ የማይመጣበት ከሆነ ውዱእ ማድረግ ይችላል፣ ምንም ችግር የለውም ማለት ነው። ሌላው እዚህ ዚክሮች ምናምኖች ስላሉ ዚክርን ሲል እዛ ቦታ ላይ እንዳይቸገር ሐማም ውስጥ ከሆነ ዚክር ጋር ሊበላሽበት ይችላል። ዚክርን ሐማም ውስጥ መዝከር ክልክል ስለሆነ ከሐማም ውጭ ማድረጉ የበለጠና የተወደደ ነው ማለት ነው። የመጨረሻውና የመሐመድ ጥያቄ ሽሻ ማጨስና ጫት መቃም ወንጀላቸው እኩል ነው ወይ ይላል። እንግዲህ ወንጀላቸው ሊለያይ ይችላል። ሁለቱ ለይቶ የሚያውቅ ሰው ጉዳታቸውን ዶክተር የግድ ያስፈልጋል ይህንን ማየት። ለምሳሌ ሽሻ የሚያጨስ ሰው ምን ያክል ነው ሰውነቱን የሚጎዳው፣ ጫት የሚቅመው ሰው ጋር ማነጻጸር የግድ ያስፈልጋል። ለምሳሌ እንግዲህ አንድ ሰው ራሱን ጫት ይጎዳዋል ወይ፣ ሰውነቱን፣ ሀብቱን፣ ጊዜውን ብዙ ነገር ይጎዳል። ሽሻም እንደዚሁ ይጎዳል። ሁለቱም ክልክል ከሆነና የሚጎዳው ከሆነ ሰውየው መራቅና ከሁለቱም መጠንቀቅ ነው ያለበት እንጂ ሁለት ሐራም ማበላለጡ ጥያቄው ራሱ ትርጉም ያለው አይመስለኝም። አንዱ ሐራም ትልቅ አንዱ ትንሽ ሊሆን ይችላል። ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደተናገሩት በጣም ትልቅ የሆነ ወንጀል አለ እንደ ሽርክ ያነሰም ሊኖር ስለሚችል ኢንሻአላህ እንመለሳለን። ሄሎ ሰላም አለይኩም።
ወአለይኩም ሰላም።
እሺ እህታችን፣ እሺ ጠይቂ።
ጥያቄ ነበረኝ። እኔ የምሰራባት ሴትዮ ማለት ነው በፓስፖርት ጋር የሚሰራ ቡጣቃ ነበረ ካርድ በምሰራ መክኒያት አመጣበታለች በእኔ ማለት ነው። ሐራም ይሆንብኛል እንዴ? ሌላ ጥያቄ ደግሞ ይህ የባል አባት ተገላልጬ ምናምን ለጠርሱ ምናምን እየው ሰላም ማለት ይፈቀዳል? እንዴት ነው?
ማንን ሰላም ማለት?
የባል አባት አይደለም።
የባልን አባት
አዎ ምናምን ተገላልጬ እንደገና ወንድሞች አሉ ደግሞ ናቸው ተሰግዴ ምናምን ሰግደን ተገላልጬ ያውኛል። ይሄ ሐራም ይሆንብኛል እንዴት ነው?
ቴሌቪዥን ካለ ቀነስ አድርጊው፣ ብዙም አይሰማም።
ምሳሌ የባል አባት ፊት መገላለጥ እንዴት ይታያል? ይሄ ሐራም ይሆንብኛል? እንዴት ነው?
እሺ፣ ጥያቄው ተመሳሳይ ነው። ሌላ ጥያቄ አለሽ?
አይ ወንድሞች ደግሞ የባል ወንድሞች አሉ። እነሱ ሲሰግዱ ምናምን እገላለጣለሁ። እነሱ ሀራም ይሆንብኛል። እንዴት ነው?
ምንድን?
የባሌ ወንድሞች ማለት ነው። ሲሰግዱ ምናምን ተገላልጬ ያውኛል።
እሺ፣ ሌላስ?
ሁለተኛ ሴት የሆነ ለጓደኛዬ የሆነ ዕቃ እሰጥሻለሁ ብዬ ዋሽቻት ነበር። አሁን ግን ለእሷ መስጠት አልፈለኩም። እኔ ባልሰጣት አሁን ሀራም ይሆንብኛል። እንዴት ነው? ገንዘቡ የኔ ነው፣ ግን አሁን አልፈለኩም እሰጥሻለሁ ብያት ነበር።
ቃል ገብተሽላት ነበር?
አዎ እሰጥሻለሁ ብዬ ክርስቲያን ናት፣ እዚህ አብረን የምንሰራ ጎረቤት ነበረች። እሰጥሻለሁ አልኳትና አሁን ግን እንትን ስል መስጠት አልፈለኩም ነበር።
እሺ፣ ከቃሌ ብመለስ ችግር አለው ወይ ነው?
ጥያቄ ደግሞ ጉርድ ምናምን ለብሶ መስገድ ይቻላል? እንዴት ነው?
ናም።
ጉርድ ለብሶ ጉርድ ቀሚስ።
ምንድን ለብሶ? ጉርድ ለብሶ?
አዎ ጉርድ ቀሚስ ለብሶ መስገድ ይቻላል?
እሺ፣ አፍወን። ሄሎ፣ ሰላም አለይኩም። እሺ፣ ወደ ጥያቄዎቻችን እንመለሳለን። እና ያው የሺሻና የጫትን ጉዳቱን ለይቶና በደንብ አድርጎ ማወቅና መከታተል የግድ ያስፈልጋል። ለማንኛውም ግን የሁለት ሐራሞችን ማበላለጥ ትርጉም የለውም። ዋናው ነገር አንድ ሰው ህይወቱን የሚጎዳው ከሆነ፣ ሀብቱን የሚጎዳው ከሆነ፣ ጊዜውን የሚጎዳው ነገር ከሆነ በአጠቃላይ መራቅ አለበት ማለት ነው። ኸቢስ ነው። لا ضرر ولا ضرار في الإسلام። እስልምና ውስጥ ራሱንም መጉዳት ሌሎችንም መጉዳት አይቻልም። ራሱን መጠበቅ ይገባዋል ማለት ነው። ሁለተኛ እዚህ ወንድማችን የጠየቀው አንድ ሰው ስለቱን መቀየር ይችላል ወይ የሚል አለ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እሺ እህታችን።
ሁለት ጥያቄዎች አሉ። አንደኛው ወደ ሰማይ እያዩ ዱዓ ማድረግ አይቻልም ይባላል ኢትዮጵያ እያለን።
ናም።
ወደ ሰማይ እያዩ ዱዓ ማድረግ አይቻልም።
ጥያቄሽ ድምፅሽ ብዙም አይሰማም። ቴሌቪዥን ካለ ቀነስ አድርጊው።
ቴሌቪዥኑን ቀንሼዋለሁ። ወደ ሰማይ እያየ ዱዓ ማድረግ አይቻልም ይባላል።
ወደ ሰማይ እያዩ
ኢትዮጵያ እያለን ማለት ነው።
ወደ ሰማይ።
አይዋ።
እሺ።
እዚህ እያዩ ዱዓ ምንድን ነው? እዚህ ችግር የለውም ይባላል። ይሄን ለማወቅ ፈልጌ ነው።
እሺ፣ ጥያቄው ወደ ችግር አለው ነው ወይስ?
ያን ወደ ሰማይ እያየ ዱዓ እያያችሁ ዱዓ ማድረግ አይቻልም ይባላል ኢትዮጵያ እያለን ማለት ነው።
እሺ።
ሁለተኛ ጥያቄ ጓደኛ እዚህ ሰው ቤት ትሰራለች። እዛ የምትሰራበት ቤት ወንድ ትልቅ ወንድ ታላቅ ልጅ አላቸው። ይሄኛው ወንድ ልጅ ይጠራትና እርጉዝ ሴት ታውቂያለሽ ይላታል።
ናም።
ይጠራትና እርጉዝ ሴት ታውቂያለሽ ይላታል።
እሺ።
ከዛ አውቃለሁ አጎቴ ልጅ እርጉዝ ናት ትላለች። ሰደቃ ልሰጣት ፈልጌ ነው ይላታል።
እሺ።
ከዛ እሺ ብላ እሷ ብር ወይ ደግሞ ምግብ ምናምን መስሏት ነበር። እናቴን አስፈቅጄ ልውሰድላት ስትላት ማለት ነው። እናቴ እንድትሰማ አልፈልግም ይላታል።
እሺ።
ከዛ ሰደቃው ምንድን ነው ብላ ስትጠይቆ ሻማ ነው አላት።
እሺ።
ከዛ በኋላ ሻማ ሰደቃ ይሰጣል እንዴ ብላ ስትጠይቆ ሼክ ነው እንደዚህ ይላታል።
ቸክ ነው።
ሼክ ነው። አዎ።
እሺ።
እዚህ ላይ ፈትዋ እንድትሰጡልኝ ፈልጌ ነው። ሼክ።
ምንድን ሰውየው ሙስሊም ነው ሙስሊም አይደለም?
ሰውዬ ሙስሊም ነው፣ አረብ ነው እኮ እዚህ።
እና ላረገዘ ሴት ሻማ ሰደቃ ይሰጣል እንዴ በባህላቸው?
እሷም እኮ እንደዚህ ብላ ስትጠይቆ አይደለም ሼክ ነው እንደዚህ ያለኝ አላት።
ጀሚል ኢንሻአላህ።
እዚህ ላይ ፈትዋ ፈልጌ ነው ሼክ።
እሺ።
እሺ ጀዛኩሙላሁ ኸይረን።
ሹክራን ባረከላሁ ፊክ። ኢንሻአላህ እንግዲህ ወደ ጥያቄያችን እንመለሳለን። ክቡራን እና ክቡራት ካፍታ ቆይታ በኋላ ተመልሰን እንመጣለን። ኢንሻአላህ ሳትርቁ ጠብቁ።
ለኡመ ታቸው ሲሉ ደምተዋል። ብዙ ስቃዮች በሳቸው ላይ ተነባብረውባቸዋል። በእስልምና ውስጥ ካንተ ሌላ ካንተ በኋላ አንድንም ሰው የማልጠይቀው የሆነን ምክር ለግሱኝ አላቸው። በአላህ አምኛለሁ በልና ከዚያም ቀጥ በል። ሐራም ያደረጋቸውን መጠጥ፣ ቁማር፣ ዝሙት፣ ውሸት፣ አሜት፣ ሽርክ አረ ተዘርዝረዋል።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
أعلام الرجال
አሰላሙ አለይኩም። ስሜ መሐመድ ይባላል። የበረካ ፕሮግራምን እወደዋለሁ። እናንተም ተመልከቱ።
صناع وخلى المنام، جرى العمر يمضي ورا من صراما.
የሃይማኖቱ የእስልምና ሃይማኖት እያንዳንዱ ክፍል ከቁርአን ነው የመነጨው። የሁሉንም የእስልምና ዘርፎች ያካተተ መጽሐፍ ነው። ሌላ የሁሉም ዘመናት መጽሐፍ ነው። ኪታቡ ዘመን ኩልህ ነው ቁርአን፣ የሁሉም ዘመናት መጽሐፍ ነው። እስልምና ትክክል ነው ወይ ካልከኝ፣ አዎ። መረጃ ምንድን ነው? ቁርአን ነው። በቃ በቀላሉ ሰዎች አእምሯቸውን ተጠቅመው ማመን የሚችሉበት። ቁርአንን ስናነብ ወረቀት ምናነብ አይመስለንም፣ ፊልም ምናይ ያክል ነው ነገሮችን አቅርቦ ለኛ የሚነግረን ማለት ነው። የዓቂዳ ሁሉም part እዛ ቁርአን ውስጥ ታገኘዋለህ። ለዛ ነው ዓቂዳ እንደ ቁርአን የሚያቀርበው ስለሌለ best ዓቂዳን መማር የፈለገ ሰው ቁርአንን ያንብብ የሚባል።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
ክቡራን እና ክቡራት ተመልሰን መጥተናል። ኢንሻአላህ ያቆምነው አንድ ሰው ስለቱን መቀየር ይችላሉ የሚል ነበር። 3 ቀን ንጾም ብሎ የተሳለ ሰው ያንን የ3 ቀኑን ጾም ወደ ሰደቃ ወይንም ወደ ሌላ ነገር መቀየር ይችላሉ የሚል ጥያቄ ነው። አንድ ሰው መጾም ከተሳለ ጾሙን ነው መፈጸም ያለበት። ሰደቃም ብሎ ከተሳለ ሰደቃውን ነው ማድረግ ያለበት። ነገር ግን እጾማለሁ ብሎ ሰውየው ጾሙን መጾም የማይችል ከሆነ ታሞን ይመስል የተለያየ ችግር ደርሶበት ወደ ሰደቃ መቀየር ይችላል። ምንም ችግር የለውም ማለት ነው። ሌላው ጥያቄ የባልን አባት ሰላም ማለት ይቻላል ወይ? የባል አባት ሐራም አይሆንም፣ አጅነቢይ አይሆንም። እሷን ማግባት ስለማይችል ምንም ችግር የለውም፣ እንደ አጅነቢይ አይቆጠርም። ስለዚህ ከእሱ ጋር ያለው ሁኔታ እንደ ወንድም አይደለም። ወንድሞች ጋር አያይዘሽ ነው የጠየቅሽው እህቴ። የባል ወንድምና የባል አባት ሁለቱ ልዩነት አላቸው። የባል ወንድሞች ምንጊዜም ለነሱ መጋለጥ አትችይም። እነሱ ፊት ፊትሽንም ሆነ ማንኛውን ነገር ከነሱም ጋር ደግሞ ለብቻ መቀመጥም አይቻልም። ይሄ ሐራም ነው፣ ኸልዋ ነው፣ አጅነብይ ናቸው። እነሱ አንቺን ማግባት ስለሚችሉ ማለት ነው። የባል አባት ግን እንደነሱ አይደለም። ሁለቱ ልዩነት አለው ማለት ነው። ሌላው እዚህ ላይ የተጠየቀው አንድ ሰው ከኢትዮጵያ ቃል አስገብቶ አንዲትን ልጅ ወደ ውጭ ይዟት ቢሄድ ያንን ቃል የገባውን ብር መቀበል ይችላል ወይ ነው። እዚህ ላይ ሁለት ነገሮችን ለይተን ማወቅ ይገባናል። አንድ ሰው አንዲትን ልጅ ከአንድ ሀገር ወደ አንድ ሀገር አጅነቢይ ከሆነች መጀመሪያ ይዞ መሄድ አይችልም። ይሄ የተከለከለ ነው። ይዞ መሄድ አይችልም፣ ሐራም ነው። ነገር ግን ይዞ ከሄደና ቃል ከተጋቡ እሱ ያወጣው ወጪ ካለና ያን ነገር ለመስጠት እሷ ቃል ከገባችና የፈለገችውን ቦታ ካደረሳት መስጠቷ ግዴታ ነው። ለምን? ተስማምተዋል። የተስማሙት እዛ ቦታ እንዲያደርሳት ነው። ያንን የተስማሙበትን ገንዘብ መስጠት ይገባታል፣ ግዴታ ነው፣ ያወጣውን ወጪ ማለት ነው። ነገር ግን ከመጀመሪያ ያ ወንድም የሰራው ስራ እሷ ጋር ብቻ ከሆነ የሄደው ክልክል ነው። ለምሳሌ ግን ከሌሎች ሴቶች ጋር ይዟ ከሄደ ወይንም አግብቷት ከሆነ የሄደችው እንደዚህ አጅነቢ በማይሆንበት መልኩ ከሆነ ያን ቃል የገቡትን ነገር መፈጸም የግድ ይገባል ማለት ነው። ሙስሊሞች ከተስማሙ አንድ ነገር ላይ ስምምነታቸውን መፈጸም ይገባቸዋል። ሌላው እዚህ እህቴ የጠየቀችው ምንድነው፣ አንድ ሴት ልጅ ጉርድ ልብሷን ለብሳ መስገድ ትችላለች ወይ ትላለች። እዚህ ላይ ተፈላጊው ጉርድ መሆኑ አይደለም፣ አበያ መሆኑ አይደለም። ዋናው ነገር ሰውነቷን በሙሉ የሚሰትርና የሚሸፍን መሆኑ ነው። አንዲት ሴት የምትለብሰው ልብስ ሰውነቷን በሙሉ የሚሸፍንና የሚሰትራት ከሆነ ሶላቷን መስገድ ትችላለች፣ ምንም ችግር የለውም። ሁለት ትላልቅ ሁለት መስፈርቶችን ባለፈውም ተናግሬያለሁ። አላ የሲፍ ወአላ የሽፍ፣ የምትለብሰው ልብስ ሰውነቷን የሚገልጽ መሆን የለበትም። ለምሳሌ የጡቷን ሰውነቷን ከኋላ ጀርባዋን ለይቶ የሚያሳይ ከሆነ ጉርድም ይሁን ሌላም ይሁን አይቻልም። ሁለተኛ ወአላ የሽፍ፣ ከውጭ ሲያውስጥ የውስጥ በጣም ወፍራም ሆኖ አንዳንድ ልብስ ነገር ግን በጣም ስስ ከመሆኑ የተነሳ የውስጥ ሰውነቷን color ለይቶ የሚያሳይ አለ። ይሄ እንዳይሆን ሁለቱ ተተሟሉ ግን ሰውነቶቿን በአጠቃላይ ከሸፈነች በዛ ልብስ መስገዱ ችግር የለውም ማለት ነው። ጉርዱ እንደዚህ ሰፊ ሆኖ አሁን በምንለው መልኩ ከሆነ ጉርድ መሆኑ ችግር ላያመጣ ይችላል። በተለምዶ ግን እኛ ጉርድ የምንለው ልብስ ከሆነ ይሄ አንደኛ እግር አይሸፍንም፣ ሁለተኛ ሰውነት ላይ ጥብቅ ያለ ስለሆነ ይሄንን ለብሶ መስገድ አይቻልም። ለምን? ሁላችንም የምናስታውሰው ጉዳይ አለ። እዚህ ላይ አንድ ሰው ከእግሩ በታች ልብስ፣ አንድ ሴት ማለት ነው አፎን፣ ከእግሯ በታች በደንብ አርጋ ልብሷን ካለቀቀችውና ያ ልብሷ ሱጁድ በምታረግ ጊዜ የማያጋልጣት ከሆነ ነው መስገድ የምትችለው። ሱጁድ ላይ እንኳ ሆና ከኋላ እግሯን የሚያጋልጣት ከሆነ ይሄ ችግር አለበት። ነቢዩ ሰለላሁ ዐለይሂ ወሰለም መን ጀረ ተውበሁ ኹየላ የሚለውን ሐዲስ ሲናገሩ አንድ ሰው ልብሱን የሚገትት ከሆነ አላህ ሱብሓነሁ ወተዓላ ላ የንዙሩ ኢለይሂ ወደሱ አይመለከተውም ሲሉ ነቢ ሰለላሁ ዐለይሂ ወሰለም እንደ አጋጣሚ ባልተቤታቸው ኡሙ ሰለማ ይህንን ትሰማና ፈከይፈ የስነኡ ኒሳ ያ ረሱላላህ፣ ሴቶች እንዴት ያድርጉ? ሴቶች የግድ ነው እንግዲህ ዙዩላቸው ከታች የሚገተተው ልብሳቸው የግድ ይገተታል። ሐራም ከሆነ አላህ የማያየው ከሆነ ይህንን ሰው ስራው በጣም ትልቅ ችግር ካለው ሴቶች እንዴት ነው ማድረግ ያለብን ብላ ጠይቃ ነበር ለነቢ ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም የመለሱላት ቱርኺነ አው ዩርኺነ ነው ያሉት። ቀድረ ሽብሪን የስንዝር ቀድር ወደ ታች ልቀቁት አሏት። አንድ ስንዝር ቀድር ከቁርጭምጭምት በታች ማለት ነው። እሷም ምን አለች? ኢዘን የንከሽፍ አቅዳሙሁና አለች። እግራቸው ከታች ተረከዛቸው ይጋለጣል። አንድ ስንዝር እንግዲህ ተመልከቱ፣ ከቁርጭምጭምት በታች ለቀው የዛን ጊዜ ራሱ ይጋለጣል አለች ኡሙ ሰለማ። ከዛ ነቢ ሰለላሁ ዐለይሂ ወሰለም ምን አሏት? እንግዳስ ዩርኺነሁ ቀድረ ዚራዒን የአንድ ክንድ ቀድር ይልቀቁት አሉ ነቢ ሰለላሁ ዐለይሂ ወሰለም። ይሄ ለምንድን ነው እንግዲህ ተመልከቱ፣ ከቁርጭምጭምት በታች አንድ ክንድ ተለቀቀ ማለት በጣም ልብሱ የሚሰትር መሆን አለበት። ቀደም እንኳ ሳይቀር ተረከዛችን ሳይቀር መሸፈን አለበት። ሱጁድ ላይ ሳይቀር ሩኩዕ ስናደርግ የሚያጋልጠን መሆን የለበትም ማለት ነው። ስለዚህ ልብሳችን ላይ ጠንቀቅ ማለት ይገባናል እህቶቻችን። ሌላውና የመጨረሻው ጥያቄ ረቢአ እህታችን የጠየቀችው ወደ ሰማይ እያዩ ዱዓ ማድረግ አይቻልም ይባላል ኢትዮጵያ ነው የምትለው። እንግዲህ ይሄንን እኛ አናውቅም ይሄን ባህል በአካባቢያችን እንዳውም ሰዎች ዱዓ ሲያደርጉ በዚህ ተቃራኒ አይናቸውን ወደ ላይ እንደዚህ ቀጥ እያደረጉና ወደ ላይ እየተባለ ነው ዱዓ የሚደረገው። በአጠቃላይ ዱዓ የሚያደርግ ሰው ማንኛውም ሰው ሀታ ሙስሊም ያልሆኑ ሰዎች እንኳ ዱዓ ሲያደርጉ ሁሉም ወደ ላይ ነው፣ ወደ አላህ ሱብሓነሁ ወተዓላ እጅ ተዘርግቶ ነው ዱዓ የሚደረገው። ይሄ ደግሞ ችግር የለውም። እጅ ማንሳትም ሆነ አይንን እንደዚህ ወደ ሰማይ ማንሳቱ ምንም ችግር ያለው አይመስለኝም። ወላሁ አዕለም። ሌላው ሁለተኛዋ ጥያቄ ሻማ ሰደቃ መስጠት እርጉዝ ሴት አለ ወይ ብሎ ሻማ ከዛ ሰደቃ ሊሰጣት፣ ይሄ እህታችን እኔ ከንግግርሽ እንደተረዳሁት የጠንቋይ ስራ ይመስለኛል። ሰውየው መጨረሻ ላይ ስትጠይቀው የመለሰልሽ ሸህ ነው ያለኝ ብሎሻል። ይሄ ሸህ ማን ነው? ለአንዲት እርጉዝ ሴት ሻማ ሰደቃ ያስፈልጋል። እኔ በባህልም በዲንም የማውቀው ነገር የለኝም እዚህ ላይ። ቢኖር እንኳ ራሱ ደግሞ የሻማ ሰደቃ ሸህ ነው ያለኝ ካለ ይሄ የሲህር ወይንም የድግምት ስራ ነው የሚሆነው፣ የጠንቋይ ስራ ነው የሚሆነው። መጠንቀቅ ያስፈልገናል ማለት ነው። እንግዲህ ሌላው ወደ ፌስቡክ ወደ ደረሱ ጥያቄዎች ስመለስ እዚህ ላይ አንድ ወንድማችን እኔ ስሞት አይኔን ለሌላ ሰው ወይንም የአይን ባንክ የአንድ ሰው አካላት ስጡልኝ ብዬ ብናዘዝና ይህንን ጉዳይ ተናግሬ ብሞት ችግር አለው ወይ የሚል ጥያቄ ጠይቋል። እዚህ ላይ ወንድሞቼ ልብ ልንለው የሚገባው ነገር ቢኖር አንድ ሰው አካሉን እግሩንም ይሁን እጁንም ይሁን ቀልቡንም ይሁን ራሱንም ይሁን ነቅለል አዕዳ ብለው ይጠሩታል ዛሬ ሙዓሲሮች። አንድ አካሉን ከአንድ ሰው ወደ ሌላ ሰው ማስተላለፍ ይሄ እንደንትን ሲታይ ማለት ነው ይቻላል አይቻልም የሚለውን የድሮ ዑለማዎች ብዙ አላነሱትም፣ አልጠቀሱትም። ነገር ግን ፊ ፊቅህ ሻፊዕያ ቱሕፈቱል ሙሕታጅ የሚባለው ኪታባችን ላይ Hello ሰላም አለይኩም። Hello ሰላም አለይኩም።
እና ጥያቄ ነበረኝ።
እሺ ኢብራሂም።
እሺ፣ የኔ ጥያቄ የመጀመሪያ አተሽሁድ ላይ አታህያቱ በምንልበት ሰዓት እስከ አሽሀዱ አን ላ ኢላሀ ኢለላህ እስከሚለው በቂ ነው? የመጀመሪያው አተሽሁድ ላይ
እሺ
ይሄ ነው የኔ ጥያቄ።
ሌላ ጥያቄ አለህ ኢብራሂም?
የለኝም።
ኢንሻአላህ። Hello ሰላም አለይኩም።
አለይኩም ሰላም።
እሺ ጁነዲን ጠይቅ።
ጥያቄ አለኝ።
እሺ ጠይቅ ጁነዲን።
እሺ፣ በሀገር አንድ ሚስቴን
ናም።
በሀገር ነው ያገባሁት ይዤ እዚህ ሳውዲ አረቢያ መጣሁኝ።
እሺ።
እዚህ ሳውዲ አረቢያ መጣሁኝ። ደግሞ በሀገር ደግሞ ሰርቻለሁ። ኒካሁን ሰርቼ አስሬ ነው መጣሁት እዚህ።
እሺ።
ኒካሁን አስሬ እዚህ መጣሁ። ኒካሁን አሁን አባቴና እናቴ እየበሉ ናቸው።
አባትና እናቴ።
አዎ፣ የሰጠውን ኒካ ማለት ነው።
እሺ።
እነሱ እየበሉ ነው። እሷ ደግሞ ከዚህ ትጠይቀኛለች። ኒካዬን እነዚህ አባቴ እናቴ እየበሉ ምናምን ጨብጭቦ እየበሉ ምናምን ብላ ትጨቅጨኛለች። ከዚህ
አባትና እናት ምንድን ነው ያሉት?
እየበሉ ናቸው። ጠየቅኩ። ለአባቷና ለእናቷ ስጡት አልኩኝ። እኔ ደውዬ
ምን እያሉ ነው የምትለው? አልተሰማኝም ጁነዲን።
ማለት ስማ አዳምጠኝ። አሁን
አባትና እናት ምንድን አሉ?
ጠየቅኩኝ፣ እኔ ጠየቅኩኝ። ኒካ አስሬ መጣሁት። ሚስቴ ደግሞ ከእኔ ጋር ነው ያለችው።
እሺ።
የሰጠኝ ኒካ ለአባቷና ለእናቷ ስጡት ብዬ ነው የነገርኩት ለአባቴ።
እሺ።
ስነግራቸው እኔ ጋ ነው ምንም ሽቼ አልበላሁትም አለ ምናምን ብሎኝ ሲደውል ደውዬ ሲጠየቁ ማለት ነው አለው አልሸጥኩትም ምናምን ብሎ ይነግሩኛል። እሷ ደግሞ ለአባትና ለእናቷ እንድትሰጥ ብላ ጠየቀችኝ።
እሺ።
እኔ ደግሞ ደውዬ ለአባቴ ስጡት፣ ለእናቷና ለአባቷ ስጡት ብዬ ነግሬያለሁኝ። እኔ
እሺ ምንድን ነው የሚሰጠው?
ኒካው ኒካ ማለት ነው የሰጠውኝ ኒካ
እሺ።
ላም ነው የሰጠውኝ።
እሺ ኢንሻአላህ። ሌላ ጥያቄ አለህ ጁነዲን?
ሌላ የለኝም።
ጀሚል ኢንሻአላህ። ወደ ጀመርነው ጥያቄ እንመለስና እና አንድ ሰው ዑለማዎች ፉቃሃዎች የድሮ ፉቃሃዎች ይሄንን አንድ አካሉን ወይንም እጁን ወይ እግሩን ወይ ቀልቡን ለአንዱ ወደ አንዱ መስጠትን ብዙም አልጠቀሰቱም። ነገር ግን ቱሕፈቱል ሙሕታጅ የሚባለው ሻፊዕያ መዝሀብ ላይ እንደጠቀሱት አንድ ሰው አጥንቱ ተሰብሮ ሰውነቱ ተሰብሮ ያንን የሰውነቱን አካል መተካት ካልተቻለ በሰው አጥንት እንጂ ይቻላል ሲሉ ሻፊዕያዎች የድሮቹ ዑለማዎች የተወሰነ ጠቅሰዋል። ዛሬ ደግሞ ዓለም አቀፋዊ የሆኑ በአጠቃላይ ሙፍቲዎች ዓለማችን ላይ ያሉት ሶስት መስፈርት ከዚህም የበለጠ ያስቀምጣሉ። ይሄ ሶስቱ ከተሟላና በትክክል ዶክተር ካረጋገጠው አንድ ሰው አንድ አካሉ ለአንዱ ቢሰጥ አይኑን አሳልፎ ቢሰጥ ወይንም ደግሞ የተለያዩ ሲሞት አንድ ሰው አይኔ ለሰው እንዲያገለግል ያድርግልኝ ቢባል ይቻላል ብለዋል። ካስቀመጧቸው መስፈርቶች ውስጥ አንደኛው ከዛ ሰውነቱ በህይወት ካለ ሰውየው የማይጎዳ መሆኑ ማረጋገጥ። አንድ ሰው ምሳሌ ኩላሊቱ ሲሰጥ ወይ የሆነ አካሉ ሲሰጥ የማይጎዳ መሆኑ ማረጋገጥ። ሁለተኛው ደግሞ ያ የሚሰጠው ሰው ይጠቅመዋል፣ ለዛ ለሰው ያገለግላል የሚለውን እርግጠኛ መሆን። ሶስተኛ ከዚህ ከሰውየው አካል ውጭ ሌላ በዲል ለውጥ ያልተገኘ መሆን። ሶስቶቹ ተተረጋገጡ ምንም ችግር የለውም። አራተኛ የጨመሩ ሰዎች እንደ ቀልብና እንደ ራስ ዋና የሰው አካል እንዳይሆን፣ ይሄ ከሆነ የሰውየውን ራሱን እንደ ራሱ እንደ ማጥፋት ስለሚቆጠር በህይወቱ ማለት ነው። ከሞተ በኋላ ከሆነ ግን ይህም ቢሆን ችግር የለውም ብለው የራሳቸው ያስቀመጡት የፈትዋ ሂደት አለ ማለት ነው። የወንድሜ ኢብራሂም ጥያቄ አንድ ሰው ተሸሁድ የመጀመሪያው ተሸሁድ ሲቀራ አሽሃዱ አን ላ ኢላሃ ኢላላህ ብሎ ማቆም ይችላሉ ነው የሚለው። የመጀመሪያው ተሸሁድ አሽሃዱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ዓብዱሁ ወረሱሉህ አላሁመ ሶሊ ዐላ ሙሐመድን አለው ድረስ ነው ሱናው ማለት ነው። እንደ ሻፊዕያ ሐታ በቤተሰብ ላይ ሶላት ማውረድ የለበትም። አላሁመ ሶሊ ዐላ ሙሐመድን ብሎ ቶሎ ቀርቶ ይሄንን ይመለሳል። ከዛ ሁለተኛው ላይ አላሁመ ሶሊ ዐላ ሙሐመድን ወዐላ አሊ ሙሐመድ ከማ ሶሊተ ዐላ ኢብራሂም ብሎ እስከ መጨረሻው ድረስ ሁለተኛው ተሸሁድ ላይ ይቀራል ማለት ነው። ስለዚህ አሽሃዱ አን ላ ኢላሃ ኢላላህ ብቻ ሳይሆን ወአነ ሙሐመድን ረሱሉላህ አላሁመ ሶሊ ዐላ ሙሐመድ ወዐላ አሊ ሙሐመድ የሚለው ድረስ መቅራት የግድ ያስፈልጋል ማለት ነው። ያው እሱ ሱና ነው ዋጅብ ነው የሚል የራሱ የዑለማዎች አመለካከት አለ። ሻፍዕያዎች ጋር ሱና ሙአከድ ነው፣ ጠበቅ ያለ ሱና ነው። እስከዚህ ድረስ ብሰራው ጥሩ ነው። ሌሎች ጋር ግን ዋጅብ ነው ይላሉ እነ ኢማሙ አሕመድ። ስለዚህ እስከዚህ ድረስ መቅራቱ ተፈላጊና በጣም ወሳኝ ነው ማለት ነው። የመጨረሻውና ማክተሚያችን እንግዲህ ጥያቄ ይሆናል ብዬ ያሰብኩት የጁነዲን ጥያቄ ነበር። ጥያቄው እንግዲህ ጁነዲን ወንድማችን በትክክል የተረዳሁ አይመስለኝም። ኒካህ ለአባቴ ሰጥቻለሁ ለነሱ ነው የሰጠሁት ብላለች ነው የምትለው። በትክክል ግልጽ አልሆነልኝም። ኢንሻአላህ የምትችል ከሆነ በፌስቡክ ላይ ጽፈህ አፍሪካ ቲቪ ቻናል ፌስቡክ ላይ ጽፈህ ላክልን፣ ወይንም በሚቀጥለው በምንገናኝበት ሰዓት በደህና ጥያቄውን አስተካክለህ እንድትጠይቅ ተስፋ አደርጋለሁኝ። ዛሬ ክቡራትና ክቡራን ጥያቄዎቻችሁን የተወሰነ ከሞላ ጎደል እየመለስን ለአንድ ሰዓታት ያክል በአላህ ሱብሓነሁ ወተዓላ እግዣና በአላህ ትርፋት በአላህ ፈድል ልናጠናቅቅ እዚህ ደርሰናል። አላህ እናንተንም እኛም ጋር ሆነው እዚህ በጎን ካሜራማን በመሆን በዳይሬክተርነት በማገልገል እንዲሁም ድምፅን ሆነ ሌሎችን በመቆጣጠር አብረው የቆዩ ወንድሞቻችንን አላህ ሱብሓነሁ ወተዓላ ጀዛቸውን በዚህም በዱንያም በአኺራ ላይ ይክፈላቸው እያልን በዚሁ ላይ እናጠናቃለን የዛሬ ፕሮግራማችንን። የሚቀጥለው አላህ ሱብሓነሁ ወተዓላ በሰላም እስከሚያገናኘን ድረስ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
فاسألوا أهل الذكر إن كنتم لا